الشيطان. ما كان لأهل المدينة ومن حولهم من الأعراب أن يتخلفوا عن رسول الله ولا يرغبوا بأنفسهم عن نفسه، ذلك بأنهم لا يصيبهم ظمأ ولا نصب ولا مخمصة في سبيل الله ولا يطؤون موطئا يغيظ الكفار ولا ينالون من عدو نيلا إلا كتب لهم به عمل صالح، إن الله لا يضيع أجر المحسنين.
الحمد لله رب العالمين، وصلي وسلم على سيدنا محمد وعلى آله وصحبه أجمعين. يقول سبحانه وتعالى: ما كان لأهل المدينة، ما ينبغي لأهل المدينة ومن حولهم، በመዲና ውስጥ ላሉትም ዙሪያ ላሉት ሙስሊሞች አይገባቸውም ከአረቦች أن يتخلفوا عن رسول الله ከነብዩ ወደ ኋላ ሊሉ፣ ነብዩ በሚያዟቸው ነገር ነብዩ ትወጡ ወይንም ባይወጡም ሲያዟቸው ተትእዛዛቸው ወደ ኋሊት ማለት የለባቸውም። ولا يرغبوا بأنفسهم ነፍሳቸውን ከነብዩ ነፍስ ሊያስቀድሙ አይገባቸውም። ነፍሳቸውን ከነብዩ ትእዛዝ ሊያስቀድሙ አይገባቸውም። ነፍሳቸው የሚወዱት ነብያችን ጋር ተቃራኒ ተሆነ የነብያቸው የሚወዱትን መከተል አለባቸው። ذلك ይህ የነብዩን ትእዛዝ ይቀበሉ ከነፍሳቸው ነብዩን ያስቀድሙ ያልንበት بأنهم لا يصيبهم ظمأ ውሃ ጥማትም አያገኛቸው ነብዩን ተከትለው፣ ተዓብም አያገኛቸው ማንኛውም ረሃብም አያገኛቸውም ባላህ መንገድ፣ ولا يطئون موطئا يغيظ الكفار ከሃዲዎችን የሚያስቆጣ መንገድን አይረግጡም ወደዛ መጓዛቸውም ማለት ነው። ولا ينالون من عدو ተጠላትም አያገኛቸውም نيلا ማግኘትን إلا كتب لهم به عمل صالح። ለስ ነብዩን ተከትለው ሄደው የሚሰሩት ውሃ መጠጣታቸውና መጠዳዳቸው ሁሉ የሚሰሩት ሁሉ حركات وسكناتهم له أجر ነብዩን መከተል አለባቸው ያለ ነው። إن الله لا يضيع أجر المحسنين ማንኛውም እናንተም ብቻም ቢሆን ጥሩ የሰራን ሰው ኢኽላስ ያለውን ሰው በል ይጨምርለታል እንጂ አያጠፋባቸውም ይላል። እንግዲህ የዛሂሩ በመዲና በኩል ዙሪያውን ያሉ ሰዎች የቀሩ ሰዎች ስለነበሩ ነው። ሙዘይና፣ ጁሃይና፣ አሽጃ፣ አስለም፣ ጊፋር የሚባሉ ብዙዎቹ ስለቀሩ ነው። የዛ ጊዜ መቅረት አይገባቸውም ለማለት የዛሂሩን ነው። አማ በዲኑ በኩል የሆነ እንደው ሙስሊም የሆነ ማንኛውም ሙስሊም لا يرغب عن نفسه عن نفس رسول الله صلى الله عليه وسلم ويترك نفسه ويقدم نفس رسول الله صلى الله عليه وسلم የነብያችን ትእዛዝ ማስቀደም አለበት። إذا كان مؤمن ተቃራኒ ሆኖ ታገኘ የነብያችን ትእዛዝና የነፍሱ ወይ አባቱ لا بد أن يقدم أمر رسول الله صلى الله عليه وسلم قلبا وقالبا ظاهرا وباطنا. ولا ينفقون نفقة صغيرة ትልቅም ሆነ ትንሽ ገንዘባቸውን አያወጡም። ولا يقطعون واديا ሸለቆንም አቀበትን አይቆርጡም إلا كتب لهم أجر عظيم كبير ليجزيهم الله أحسن ما كانوا يعملون የሚሰሩትን ስራ አንዳቸውን ይመነዳቸዋል። وما كان المؤمنون ሙእሚኖች አይገባቸውም لينفروا كافة አጠቃላይ ነብዩን ተከትለው እንትን አጠቃላይ ሊወጡ ነብያችን በቀሩበት ጊዜ عليه الصلاة والسلام። እንግዲህ ነብያችን አንዳንድ ጊዜ ሰዎች ይልካሉ። የሚላኳቸው ምንድን ነው የሚባለው? ሰራያ ይባላል። ራሳቸው በወጡበት ደግሞ ገዝዋ ነው የሚባለው። አሁን ነብዩ መዲና ቀርተው ሰዎች በሚልኩ ጊዜ ሙልጭ ብለው መሄድ የለባቸውም። لا بد يتأخر بعضهم እነዛ የሚበቋቸው ቀድር ተሆኑ ፋይዳ ያለው መቅረታቸው ምንድነው ፋይዳው? وما كان المؤمنون لينفروا كافة أي جميعا فلولا فهلا نفر من كل فرقة ተየቀቢላው የተወሰኑ ሰዎች ለምን አይቀሩም? فهلا فلولا فهلا نفر خرج من كل فرقة من كل قبيلة منهم ከሳቸው طائفة የተወሰኑ ሰዎች ለምንድን ነው የሚቀሩት? ليتفقهوا في الدين ዲናቸውን እንዲያውቁ ነብያችን ስላሉ عليه الصلاة والسلام ወህይ ይመጣል። ወህይ በወረደ ቁጥር ተነማዕናው ነው ነብያችን የሚነግሯቸው። ያ አህካሙንም ነህዩ ተውሂዱን ሁሉ ይለምዳሉ። እነዛ ሲመጡ ደግሞ ያስተምሯቸዋል። እግር መንገዱን ዒልም መማር አላማው ሁለት ነው ማለት ነው። ንያችን ይሄ ነው እንግዲህ ሁለት ምንድነው? አሁን እስቲ ይነግረኝ። ዒልም መማር አላማው ለሁለት ነው ማለት ነው።
لتتفقه لتعرف أحكام الإسلام ولتعلم إخوانك وأخوتك ወንድሞችን እህቶችን ልታስተምር ይሄን ብቻ ነው። ራሴ ተምሬ አውቄ እንዲሰራበትና ሌላዎችን ለማስተማር ብለህ ነው። ليتفقهوا في الدين ولينذروا قومهم ዘመዶቻቸውን ወንድሞቻቸውን ሊያስጠነቅቋቸው እንዳይሳሳቱ ተዲን ውጭ እንዳይሰሩ إذا رجعوا إليهم ወደ መዲና በሚመለሱ ጊዜ لعلهم يحذرون መጥፎ ነገር እንዲጠነቀቁ የታዘዙትን እንዳይተው የተከለከሉትን እንዳይሰሩ ሊያስተምሯቸው የተወሰኑት መቅረት አለባቸው። እንግዲህ እስልምና ዒልም በጣም ከፍተኛ ደረጃ ነው የሚሰጠውና ነብዩ ተቀሩ ሁሉም እንዳይወጡ ነው። ላኪን አሳሳቢ ተሆነ ነብዩም አይቀሩም፣ ሴትም ሊወጣ አይችልም። እሺ ያ አዩሃ الذين آمنوا እናንተ ያመናችሁ ሰዎች ሆይ قاتلوا الذين يلونكم من الكفار በመዲና አካባቢ ያሉትን መጀመሪያ የምታስቀድመው እዛ አካባቢ ያሉትን ትተህ ሌላ ሀገር እንዳትሄዱ እያለ እየመከራቸው ነው። ስልት እያስተማራቸው ነው። يلونكم من الكفار يلونكم ማለት እናንተ የሚጠጉትም ማለት የሚቀርቧችሁም ማለት بالوطن والنسب በነሰብም አረቦች ናቸው። እሳቸው የመካ ካፊሮች ተገቡ። ሌላው ማነው? أقربكم إليكم ቁረይሽ ናቸው። እሳቸውን ርህራሄ ተውላቸው። እሳቸው ተቀሩ ሌላ ሰው ሊገባ አይችልም። ጥሩ ሰው ቢሆን ኑሮ መኮች ይቀበሉት ነበር ይላሉ። وليجدوا فيكم በእናንተ ያገኙ ጥናትን ልበ ደንዳኛ መሆን ተናንተ መገኘት አለበት። ርህራሄ ያያዛችሁ እናንተ እሳቸው ለጥፋት እየፈለጉ እያለ እናንተ አባቴ እናቴ አጎቶቼ መካሉ ብለህ ርህራሄ እንዳይዝህ። واعلموا أن الله مع المتقين በሌላ ጉዳይ ይሸነፋለሁ እንዳትል አላህ ደግሞ ሙተቆች ጋር ነው። بنصره وعونه አላህ ጋር ሁን። ሙተቅ ካልሆነ ሊያሸንፍ አይችልም ማለት ነው። واعلموا أن الله مع المتقين። እዚህ ኢሻራ ገዝዋም ይሁን ማንኛውም ነስር የሚያገኘው ማን ነው? ሙተቅ ነው። ወሊዛ ነብያችን አለይሂ ሰላቱ ወሰላም ከቤታቸው ወደ ገዝዋ በሚወጡ ጊዜ ሰፈሩን ተወጡ በኋላ ይቆሙና አንድ ወንጀለኛ ታለ አላህ ይረዳንምና ተመለሱልኝ ይላሉ። አንድ ሰው ሁሉም ደህና ስለሆኑ ሁሉም ዝም ነው ያለው። አንድ ሰው በሩ ተበሬ አጥሩ ላይ የጎረቤት የሚሄድ መንገድ ላይ አጥሬ ዘመም ብሎበታል። ዛሬ ነገ ቀን አድርጌ አጥረዋለሁ እያልኩኝ እስካሁን ደረስኩ። ተመለስና አጥርህን ታታስተካከል እኔ ጋር አትሄድም አለው። ለምን? አላህ እንዲረዳን እንጂ በራሳችን ጉልበት አንመካም። አላህ እንዲረዳን ደግሞ ጥሩ ሰዎች እንሆን ነው፣ የእሱን ትእዛዝ ስናከብር ነው። ሌላው አንድ ጀግና መዲና ነበር፣ ካፊር ነው፣ ተከተላቸው። ሰሃቦቹ ደስ አላቸው። ለምን? ጎበዝ ሰው ነው፣ ለአንድ 10 ለ20 የሚበቃ ሰው ነው። ነብያችን ግን የሆዳቸው ወዳርገው ሰዎቹ ደስ ይላቸው ተመጣ በኋላ አምናሃለሁ ያሉት፣ አላመንኩም አለ። እንግዲያስ لا نستعين بالكفار በካፊር አንረዳም፣ ተመለስ አሉት። ተመለሰ። ትንሽ ሲቀር ደግሞ አሰበ፣ በጣም ሐምያ ያዘው ደራ ያዘውና ተመለሰ። አምናሃል አሉት። አሁንም አላመንኩም፣ ተመለስ አሉት። ተመለሰ። ሶስተኛ መጣ። አምናሃል? آمنت بالله وبرسوله محمد عليه الصلاة والسلام فقاتل وقتل ولم يصلي ركعة واحدة። አምኖ ገባ፣ ወዲያው ተዋጋ፣ ሞተ። ሶላት ወቅት አልደረሰም፣ ዘካም አላወጣም፣ ሐጅም አላረገም፣ ረመዳንም አልጾመም። دخل بلا إله إلا الله። لا إله إلا ካለ በኋላ ሶላት ደርሶ ባይሰግድሳ ፊቱን لا إله إلا الله ያለው በሆዱ አይደለም። الله أكبر። ይሄ ነው ሙተቅ መሆን አለበት። شوف بالعالم አሁን እዚህ ሆነንም እየፎከርን እያወራን ቤታችን ቁጭ ብለን የምናራበት ጊዜ ይኖራል። ባጢሉን እየረዳን ያለ ነው። አጠቃላይ اللهم انصر الإسلام والمسلمين በል። እነ ፉላን ታልክ ግን እነ ፉላን እየታገሉ ያሉት በእስልምና ነው ወይ ነው? 30 40 የሆነ ሶሪያ አሁን የሚዋጋው ሁሉም የራሱ ጀብሃ አለው። ሁሉም ቁርአን ጋር እየሄደ አይደለም። لكن يدعي أنه من القرآن من أهل القرآن። እዚህ ኩነን ፉላን ብለህ ተተከተልክ ግን هل تعرفه? ስለዚህ ሙተቅ ቢሆኑ ኑሮ እንኳን 3 ዓመት ነብያችንም ሆነ ሶሃቦቹ እነ ዑመር አንድ ቀን ሙያ እንኳን የዋለባቸው ወቅት የለም። ساعة واحد نصف ساعة ተይሁድ ያለፈ የለም። لأنهم مع الله لأنهم مع الله። እሺ፣ وإذا ما أنزلت سورة ወደ ሙናፊቆቹ የተመለሰ ነው። سورة أو آية على محمد عليه الصلاة والسلام በሚወርድ ጊዜ فمنهم من يقول የሚል አለ። فمنهم أي من منافقي المدينة أيكم زادته هذه إيمانا ማን ነው አሁን ኢማን የጨመረችው ይቺ አያት ይቺ ሱራ ይላሉ። استهزاء لا إيمانا እሳቸው ያሾፈሩ ቁርአን በወረደ ቁጥር ሙእሚኖችን ይጨምራቸዋል። እሳቸው የጨመራቸዋል ቁርአን ጨመራቸው ኢማን እያሉ ያሾፋሉ። أيكم زادته هذه إيمانا استهزاء لا إيمان። አላህ መልሱን ሰጣቸው። فأما الذين آمنوا فزادتهم إيمانا الإيمان يزيد وينقص ደረጃው እስከ መጨረሻው ድረስ ነው። وهم يستبشرون የሚደሰቱት የሆኑ ቁርአን በወረደ ቁጥር ኢማን ይጨምራቸዋል፣ ይደሰታሉ። ቁርአን በጨመረ ቁጥር ይደሰታሉ፣ በዛብን አይሉም። አሁን 30 ጁዝ ነው አይደለም? 60 90 ጁዝ ቢሆን ደስ ይላቸዋል። እኛ ደግሞ ይቺ ቀርቶ አንድ ጁዝ ቀድር ቢሆን አፍዘነው ትናሐፍዘው ይገራናል፣ ስራው ይገራን ነበር የሚል አይጠፋም። በወረደ ቁጥር መጨመሩ ይደሰታሉ፣ ኢማን ይጨምራቸዋል። እነዛማ በቀልባቸው በሽታ ያለባቸው مرض النفاق ومرض الكفر فزادتهم رجسا أي نفاقا وكفرا إلى رجسهم ነበረው ሪጅሳቸው ነጃሳው ጋር ነጃሳ ጨመረችላቸው። ከዛም وماتوا وهم كافرون ከሃዲ ሆነው ሞቱ ማለት عبر بالماضي لتحقق وعي እንዳለ ሙናፊቅ አያምንም ማለት ነው። يستهزئ بالدين لابد أن يموت بالكفر ለምን መጀመሪያውኑ አምኛለሁ ላይ ያታለለና ያለውና أولا يرون አይመለከቱም يستهزئون بكتاب الله سبحانه وتعالى ولا يرون أنهم يفتنون في كل عام مرة أو مرتين አንዴ ሁለቴ ወይ ሶስቴ ሲሞከሩ በየዓመቱ ሰላም ሲያጡ አያዩትም። مرة بالجوع ومرة بالغزوة ومرة ومرة ከዛ ይሄ እንግዲህ አንድ ነገር ፈተና በሚመጣ ጊዜ ለምን እንዲመለሱ አለንጋ ነበር፣ እንኳን ሊመለሱ በዛው ቀጠሉ። ثم لا يموتون ثم لا يتوبون ተዛ አይመለሱም። ولا هم يذكرون እሳቸው ምንም አያስታውሱም። وإذا ما أنزلت سورة አሁን ደግሞ ሱራ በምትወርድ ጊዜ እንደቅድሙ نظر بعضهم إلى بعض ቁርአን በሚወርድ ጊዜ አብረው ሙእሚኖቹ ጋር ቁጭ ብለው ይጨንቃቸዋል። ነብዩ በሚያነቡ ጊዜ እንዲሰሙ ይጨንቃቸዋል። ባላ የሚናገር ይመስላቸዋል። እንዳይሰሙት ይወጣሉ። ካልተመቻቸው ጆሮአቸውን ይወጥፋሉ። ያመነ መስሎ نظر بعضهم إلى بعض ይተዋወቃሉ፣ ሁላቸው ይተያያሉ። ولو كان بعضهم في الغرب وبعضهم في الشرق በሩቁ የዛ በአይናቸው ይተያያሉ። አይናቸው ያላ ቋንቋ አላቸው። ምንም ማየት ነው የሚያዩት። نظر بعضهم إلى بعض هل يراكم አሁን ብንወጣ ሰው ያየናል የሚል እዛ ማዶ ሆኖ ያወራዋል ማለት ነው። ገባህ? አሁን አልገባህም መሰለኝ። እዚህ ሆኖ እንውጣ እንቀመጥ የሚል ምልክት ያሳየዋል። ጓዴ አሁንም ያናለ ይላሉ እዛ ማዶ ላለው። الله أكبر። من هل يراكم من أحد ثم انصرفوا ثم خرجوا ከዛ ቀስ ብለው እንሲላል ሆነው ይወጣሉ። ثم انصرف صرف الله قلوبهم ቀልባቸውን ተምነት አላህ ይመልሰውና እርግማን ትልቅ አላህ ዱዓ አረገባቸው። صرف الله إنما ينصرف من هو القلب ولا ጆሮ ولا ምላስ ቀልቡ ነው የሚመለሰው። ቀልባቸውን እንዳይሄድ ወደ እምነት ይመለስ። صرف الله قلوبهم كأن الإيمان في جهة وهم في جهة ወደ ኢማኑ እንዳይሄዱ ያርጋቸው። بأنهم قوم لا يفقهون ምንም ቢቆዩ ቢቆዩ እምነት ሊያውቁ አይችሉምና ይላል አላህ Subhanahu Wa Ta'ala። لقد جاءكم يا أهل العرب لقد جاءكم الخطاب لمن ها ها ለዓረቦቹ ها ለዓለሙ ሙሉ لقد جاءكم الخطاب للعرب በእርግጥ መጣችሁ። جاءكم من أين جاءه محمد عليه الصلاة والسلام؟ أنت إذا كنت في مكان وهو جاء من مكان آخر እዚህ ከሆነ ተሌላ ስርፋት ይመጣ ነው መጣ የሚባለው መጣ ወዲያ አንተ አይደል? جاءكم محمد إليكم من أين جاء؟ እጅ አውጥተህ አታጉመጥምጥ። እጅ አውጥተህ ንገረኝ። لا تخف. جاءكم محمد إليكم يا أيها العرب من أين جاء؟ من الله. ምን ነው ከበዳችሁ? ከአላህ ዘንድ ያመጣችሁ ተልኮ። لقد جاءكم محمد رسولا إليكم. لقد جاءكم በእርግጥ መጣችሁ رسول መልእክተኛ፣ رسول ሊወስፈው ነው መልእክተኛ፣ من أنفسكم ተነፍሳችሁ። بعض العلماء من أنفسكم قالوا አረቦች ነፊስ ናቸው። እዛ ውስጥ አንግባ። ያ ሁሉ እስልምና የመጡ ነጃሳ ናቸው እያለ ቁርአን ነጃሳ ናቸው። ያመኑትም አምነዋል። የዛ ጊዜ ነጃሳዎች ነበሩ፣ የተጧሃሩ አሉ በኢማን። አሁን ተዛ من أنفسكم ማለት من جنسكم لغة ونسبا ቋንቋውም የናንተ ዘሩም የናንተ። ቋንቋውን ማወቃችሁ ለእናንተ شرف ነው። አስተምሩኝ አትሉም። ሉጋውን ቁርአኑ ማዕናውን ታውቁታላችሁ። وتعرفون خلقه መሐመድ ጠባውን ታውቁታላችሁ። ይሄ ለእናንተ ሹክሩን ማዘልቁት እኮ ነው። من أنفسكم ተነፍሳችሁ عزيز عليه በሱ ላይ የሚከብደው የሆነ ይገርምሃል። ما عنتم እናንተን የሚከብዳችሁ ሁሉ እናንተን የሚያስቸግራችሁ ሁሉ ራብህም ይሁን ኩፍርም ይሁን ኒፋቅም ይሁን ችግር እንዲደርስባችሁ የሚሰስት ያ ሁሉ የመካ ካፊር እንዲያምኑላቸው ያስባሉ። እየመቷቸው እየደበደቧቸው يحرص لهم ወደዛ ያን ሁሉ ምልክት ተጧኢፍ ሲመለሱ ያን ያህል ደብድበዋቸው መላኢካው መጥቶ መጥቶ ምን አላቸው? لئن شئت لنطبقن عليهم الأخشبين ሁለቱን ተራራ አንጥተን እንደው ከተማውን ልምናርገው አላቸው። ተውት አሉ። አላህ ተውስጣቸው ደህና ያወጣል ሊመለሱም ይችላሉ አሉ። መካ ገቡ። ፈቱ መካ ከፍተው በየስርፋው ተዋግተው ሲገቡ እንደ መካ የተጫወተባቸው የለም። ነብያችንን መሬታቸውን ቀምተው ደብድበው ነው ያስወጧቸው አይደል? بعدما كانوا في قبضته በስራቸው በእጃቸው ውስጥ ከሆኑ በኋላ ما جعلهم أرقاء አላህ سبحانه وتعالى خيره መርኮኛን ቢፈልግ መግደል፣ ቢፈልግ በገንዘብ፣ ቢፈልግ ባሪያ ማድረግ፣ ቢፈልግ መጃንን መልቀቅ፣ አራት ምርጫ ሰጥቷቸው ሁሉንም ተዋቸው። አንቱም ጦለቃ እንደዚህ ጋር ያስወጣችሁ ነበር አላቸው። በማግስቱ ወጡ መካ በከፈቱ ማግስቱ እንዳርጋችሁ ምን ላርጋችሁ ዩሱፍ እንደሰራው ባህር ፉርቀ ውስጥ ገለዋቸው ሲበቁ ምረዋቸዋል። አንተም ወንድማችን ማረን አሉ። ምሬያቸዋለሁ። بشرط أن تدخلوا في الإسلام ما قال ሙቃበል አልፈለጉማ። የኔን ላይ የበደላችሁ ሁሉ ትቼቸዋለሁ፣ ትቻለሁ። የሚበልጡት አልሰለሙም። ብሰልሙ ባሉም አላህ ማስለም አይችሉም። ثم ذهب إلى حنين الرسول عليه السلام። ስለዚህ يحرص ويعز عليه ما أشكل عليه የሚከብዳቸው ሁሉ በእሳቸው ላይ هكذا لو كان من يؤم الإسلام ما أم ሰው قومه ተነሱ አስቀድሞ ለተከታዮቹ ቢያዝን ሰላም አላህ ጋር ይሆን ነበረ። የነቢያችን ሰሃቦች እንደ ዑመርም እንዲህ ነበሩ፣ አቡበክር እንዲህ ነበሩ። ዑመር ቤታቸው ምን ያህል ነበር? እቤታቸው አያድሩም ነበር። በየመንደሩ እየዞሩ የተቸገረ ሰው እንዳለ እኔ የሚነግረኝ ጥሩ ነው ሰላም ነው አገሩ እያለ ይነግራቸው ይሆናል። አላመኑ። መንደሩን ሁሉ እየተጠጉ ያያሉ። እንደዚህ ማን የራበው ማን የተቸገረ። አንድ ቀን ብቻ ሲወጡ ብቻውን እኮ ሰው ጋር እኮ አይደለም የሚሄዱት። የተሰለል وحده عمر بن الخطاب فوجد امرأة ورجلا ምንድነው ምጥ ይዟታል። ምንድነው ብለው ወንድየው የሚጠይቁት የአሚር ሙእሚኒን እርዳታ ቢሰጠን ብለን ነበር የመጣ ነው፣ ችግር ነው አባሮን ተከላይ ሀገር ነው የመጣ ነው አሉ።
አሚር አልሙእሚኒን ቢረዳን ብለን ነው። አላህ ይረዳችሁናል። እንግዲህ ሰው እስቲ አሁን ደግሞ እኔ ልርዳችሁ አሉና እቤታቸው ሄዱ። ጀነት መግዛት ትፈልጊያለሽ አላት ሚስታቸው። ነዓም አለች። ዶቄትና እሳት ያዢ፣ ገንፎ ማገንፊያ ዕቃ ያዢ፣ እሳት፣ ዶቄት፣ ገንፎ የሚያገነፉበት ያዙና አንቺ አዋልጂ እኔ ገንፎውን ላገንፋ። እሷ በድአት እሺ ሴትዮ ሰውየው አራቢ ነው። ሴትዮዋ ትታዋለ እዛ ነቢ ዑመር ጋር መጥቶ ቁጭ አለ። ዑመር ደግሞ እፍ እያሉ ጢማቸው አመዱ ላይ እፍ እያሉ ያገነፋሉ። እሱ ይመለከታል እንጂ ያገነፋል። ገንፎ የማያውቁ ጥሬና እንትን ነበሩት፣ ወተት ነው የሚጠጡ አራቦች ናቸው። እያገነፉ እያሉ يا أمير المؤمنين بشر زوجها ففزع። አሚር አልሙእሚኒን ትትባል ሌላ ሰው አይባልማ። أول من سمي بهذه الاسم الكريمة هو نفسه أمير المؤمنين። أول ተዛ በፊት ኸሊፋ ነው። እኔ ኸሊፋ አትበሉኝ አሉ። የነብዩ ኸሊፋ ልሆን አልችልም። أنا أمير للمؤمنين سموني أمير المؤمنين ማለት هو مشهور بأمير المؤمنين ليس غيره. يا أمير المؤمنين بشر زوجها ወለደችና በሽረው። ደነገጠ። هون نفسك እኔ ሰው ነኝ እኔም ታንተ እኮ በላይ አይደለሁም አሉት። ስመር ተቀመጥ አሉት። ገንፎውን አገንፍተው አበሉ። የያዙት ዕቃ ደግሞ ምናምን ያን ሁሉ ያዙና ይዘዋቸው ቤታቸው ሄዱ። አበሏቸው፣ አጠጣቸው። ልጁንም አበጃይተው ሲያበቁ እንጃ ለስንት ዓመት የሚበቃ እንደሰጧቸው አላውቅም። በቃ عزيز عليه ما معنى عزيز عليه? عزيز عليه በአማርኛ ፈስርልኝ። የሚከብደው عليه በሱ ላይ ما عنتم እናንተን የሚከብዳችሁ ሁሉ ምንድነው የሚከብደው? ተቆጥሮ ይዘለቃል እንዴ? ሙእሚኑን የሚከብደው ሁሉ ዑመርን ይከብደዋል የበለጠ ማለት ነው። ያንተ ሸክም የእሳቸው ሸክም ነው ማለት ነው። አላሁ አክበር። ነብያችን ማለት ነው። عزيز عليه ما عنتم حريص የጓጓ ነው ደግሞ የቅድሙ ችግርህ ይከብደዋቸዋል ነው። የአሁኑ ደግሞ ኸይር እንዲያመጣ ይሳሱልሃል ነው። ገባ حريص عليكم أي لكم حريص لكم የቅድሙሳ عزيز عليه ما عنتم እናንተን የሚከብዳችሁ ሁሉ ለሱም ሸክም ነው። ለእናንተ ለኸይር እንዲያመጣችሁ ሁሉ ይጓጉላችኋል። حريص لكم أن تنالوا خيرا من الله سبحانه وتعالى أن تنالوا الإسلام والتقوى والمعرفة وتكونوا من المتقين يحرص لكم محمد عليه الصلاة والسلام። አላህ ደግሞ ያላቸው እንዴት ታልሆነ ብሎ አልወቀሳቸውም። وما على الرسول إلا البلاغ ላኪን ማድረስ ነው። እኔ ስራዬን አድርሻለሁ የራሱ ይሁን ብለው ዝም አላሉም። ይጨነቃሉ። ለአንተ አንድ ድርጅት ዲሬክተር ቢያደርጉህ እንዴት ነው የምታደርገው? ስራህን ብቻ ማድረስና ያቺም እንደው እንጃለህ እዛ ተግባራዊ ሆነ አልሆነ لا يهمك ብቻ አንተ ደመወዝ መቀበል ነው ታይተህ እዛ ስራ ላይ ማለት ነው። እዚህ እሺ حريص عليكم ቢለው بالمؤمنين حريص عليكم አበቃ። በእናንተ ላይ የሚጓጓ ነው ለእናንተ። بالمؤمنين رءوف مبتدأ خبر مقدم رءوف بالمؤمنين حصر አለበት። بالمؤمنين خبر ነው። قدم الخبر رءوف مبتدأ ነው። رءوف ያለው ነኪራ ስለሆነ ሲተአኸር ይሰውጉሁ አንድ ፋይዳ ይሄ ነው። ሁለተኛ ነብዩ ለሙእሚን ነው ሐስራ ተሙእሚን ሌላ አያዝኑም ብለህ ተፈሰርከው ጥሩ አይሆንም። ለከብት ያዝናሉ ነብያችን፣ ለካፊሩም ያዝናሉ፣ እሩህ ላለው ሁሉ ያዝናሉና ሐስረት አይሆን ሙብተዳው ቢቀደም ኑሮ ለሙብተዳ አይችልም ነበረ። ረኡፉን ረሒሙን አዛኝ ማለት ነው። አማርኛ ሌላ አለ። ረኡፍ ማለት በለገ الغاية في الرأفة እዝነታቸው ማንም ወሰን የሌለው ማለት ነው። ረሂም ማለት አዛኝ ማለት ነው። እዝነታቸው ለሁሉም ይደርስ ማለት ነው። ሲላ هذه من أسماء الله سبحانه وتعالى الرؤوف والرحيم من أسماء الله سمي به محمد عليه الصلاة والسلام ووصف به محمد عليه الصلاة لماذا ስም መግጠም ሙሰማው ግን አንድ ይሆናል ማለትን አያስይዝም። አንድ ስም ለሰውም ላውሬም ይሆናል። አሰድ ያልከው ሰውየውን ጅራት አለው። እሺ አሰድ ሰውየውም አሰድ ይባላል፣ አውሬውም አሰድ ይባላል። ስለዚህ ስም ገጠመና ማዕናውን ልትለውጠው አትችልም። እቺ እዝነት የምትለው አላህ ላይ ያለው እዝነትና ነብዩ ላይ ያለው እዝነት ይለያያል። ምንም ለይሰ ከሚስሊ ሸይ አላህ ዘንድ ያለው የአላህ እዝነት እንደ ሰው አይባልም። ለይሰ ከሚስሊሂ ፊ ረአፈቲሂ ወፊ ረሕመቲሂ በእዝነቱም በሁለንተናው አላህ ለይሰ ለሁ ሸቢሁን ሚነል መኽሉቃት። ስለዚህ ስም ስለገጠመ አይሆንም እንደኛ ነው ብለህ እንዳትል የነብዩ ረኢፍ ናቸው፣ ረሂም ናቸው። ላይሰን የአላህ ረህመትና እዝነቱ የሙሐመድ እዝነትና ረእፋው አላህ ጋር ምንም ሰማይና መሬት የበለጠ የራቀ ነው። ግን የሚያሰብትልን አላህ Subhanahu Wa Ta'ala ወሰፈ ሙሐመደን ቢረህመቲ ወረእፋ ይሄ በጣም ከሁሉ የበለጡ ለመሆን በዚህ ከሊመት ማመስገኑ እንደ ሰው እንዳይመስሉህ እወቃቸው፣ አዛኝ ናቸው። እሰ ቂያም ቀን ላለው ሙስሊም ያለቅሳሉ። አስቀድመው መዲና ሆነው ወደፊት ለሚወለደው ሙስሊም ለሚሸግር አሸግር እየትዝ ያላቸው ያለቅሳሉ። አንድ ቀን ሚስታቸው ጋር እንደተኙ ቀስ ብለው ወረድ አሉ። አይሻ ወይ ሊሄድ ነው ሰው የእሳቸው እንቅልፍ ወስዷታል መስሏቸዋል። መሐባ ተዲካት ያልፍ ደግሞ ችግር ነው። በጣም ተወዳቸዋለች። እኔን ትተው ሌላ ሴት ሊሰጡ ነው የሄዱ ነው ብለው ነው። ወንጀል አይደለም። አላህ እንደፈለክበት ሂዲ ተራ መጠበቅም የለብህ ብሏቸዋል። ግን እሳቸው ይሄን ሰርተው አያውቁም። ሸለል ብለው ሲሄዱ ማጣፊያን ሻል የለበስኩና ተከተልኳቸው። እና ቤት ሊገቡ ነው? ሀፍሳ ቤት ነው ሳውዲ አረቢያ ማን ቤት ነው? ተከትላ እንዲያየዋት ቀስ እያለ በሩቅ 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 ትከድ የሚስቶቻቸውን ቤት አለፉ። እንዴት ትመለስ ፈራች። ግን ያሰበችው አመለጠ፣ አልሆነም። ወየት ነው የሚሄዱት አላወቀችም። እንዳትመለስ ደግሞ ፈራች። መከተል ጀመረች። فوصل الرسول البقيع فزار البقيع ሌላ ተሳስቶብኝ ነው። እዛ በኋላ ተመልሰው እየሮጠች ስትመጣ ጥቁር ነገር ጨለማ ነገር ይታየኛል ብለው ነበር እሳቸው። ተገቡ በኋላ ቤት ታላክልካለች። መሆነሽ ነው አሏት። ስታርፍ አሁን ተውጭ ገባች ሩጣ የመጣች ይሆን ያስታውቃል። መሆነሽ ነው የምታለከልሽው ንገሪኝ ትሏት ጅብሪል መጥቶ ከሚያጋልጠኝ በላ እንደዛ አንዱ ቤት ትገባለህ ብዬ ተከትዬ ታበቃ በቂ ሄድኩ ምናምን። አሁን ሌላው ሐዲስ እናገራለሁ ብዬ ዘከርኩኝ። ግን ሰሃቦቹ ጋር በቂ ሄዱና ፈበካ ወዲቱ ወደፊት ቂያም ቀን ደርሶ እመቶችን ቶሎ ባየኋቸው ናፈኩኝ። ሙስሊሞች ወደፊት የሚወጡት እስከ ቂያም ቀን ድረስ ያሉ ሙስሊሞችን ናፈኳቸው። እኛ ሰሃቦች እኛ እያለን እነዛ ወደፊት ገና የሚፈጠረውን ትናፍቃለህ እንዴ ያ ረሱላህ አሉ። አንቱም አስሐብ ያሉ እናንተ እኮ ሷሂቦች ናችሁ፣ እነዛ ኡመቶች ናቸው። ተሷሂብና ተኡመት ነው ይበልጣል። እኔ ጋር ሆናችሁ ትቀናላችሁ እንዴ ማለት ነው አሉ። ለመሆኑ እንዴት ታውቃቸዋለህ? የቂያም ቀን ደርሶ ባየኋቸው የምትሉት ከይፈ ትመይዙሁ በቂያም ቀን ደርሶ ኡመቶችን ባየሁ የምትሉት እንዴት ነው የምንለያቸው አሏቸው። ብዙ ፈረሶች መካከል የአንተ ፈረሶች አንድ አይነት color ሆኖ ቦራ እጃቸው ይሄናቸው ነጭ ሆኖ የተለየ color ታላቸው፣ ሌላው በሚሊዮን የሚቆጠረው ግን color ኡ አንድ አይነት ነው። ያንተ የተለየ ቢሆን አለያቸውም አሉ። እለያቸዋለሁ። የኔ ኡመቶች ተአደም ጀምሮ ቂያም ቀን ድረስ ካለው ይለያሉ። በምንድን ነው የሚለዩት? ፊታቸውና እጃቸው እግራቸው ያበራል። ፊቱ የሚያበራው ውዱ የሚያረግ ሰው ነው ሙእሚን ሆኖ خاصية لأمة محمد። ሙእሚን ነኝ ብሎ ሶላት የማይሰግድ ተሆነ ليس له መታወቂያ፣ የነብያችን መታወቂያ የለውም። ولا لموسى ولا لعيسى። መታወቂያ የሌለው ሰው አገርም የለው ጀነት የለውም ማለት ነው። መታወቂያው የሙስሊም ውዱ የሚያደርግበት ነው። መታ መቼ ነው የሚያበራው ፊት? إذا كان متوضئا بالإخلاص بالاتباع። ሙናፊቅ ሆኖ ውዱ ቢያደርግ አይሆንም ማለት ነው። ስለዚህ فإن تولوا ዘወር ቢሉ عن الإيمان محمد فإن تولوا ዘወር ቢሉ عن الإيمان وعن اتباعك فقل በላቸው መልሱን حسبي الله كافي الله። ምንም እናንተ ባታምኑ እንደው ጭራሽ አንድ ሰው እንኳ ባይከተለኝ አላህ በቂ ነው በላቸው። لو لم يتبعك واحد أغني كافيك፣ አንድ ሰው ባይከተለህ በቃሃል። ስለዚህ አትጠርጥሩ፣ ሙሐመድ ተከታዮቹ ትንሽ ናችሁ ብላችሁ ይሸነፋል እንዳይመስልህ። هو مع الله كيف قال في الغار ما تقول في اثنين والله ثالثهما። አዎ فقل حسبي الله። አንቺ حسبي الله ያለው ለነብዩ ሙሐመድ ብቻ ነው لأمته إذا كان مخلصا وقال حسبنا الله ونعم الوكيل كفاه። لا إله أي لا معبود በላቸው፣ معبود የለም በሐቅ إلا هو እሱ ብቻ እንጂ። እንግዲያስ ሌላ ኢባዳ የሚያደርገው ከንቱ ነው፣ ኢባዳ ተብሎ አይጠራም። عليه توكلت በሱ ብቻ ተመክቻለሁ በላቸው። እሱ ስለሚበቃኝ ሌላ አልፈልግም። ለሁለንተና እሱ ይበቃኛል። ተበቃኝ እዛ ሌላ አልፈልግማ። ቀደመ المعمول على عليه توكلت عليه ነበር لإفادة الحصر عليه توكلت وهو እሱ ደግሞ በቂ የሆነ ጌታ ነው። ለምን وهو رب العرش العظيم የትልቁ ዓርሽ ባልተቤት ነው። إذا كان ربا للعرش وما سواه أولى። ከዛ በታይ ለመሬት ለሰማይ ላለው ሁሉ ጌታ ሙሰሪፍ ፈጣሪ ለመሆን አትጠርጥር። إذا كان ربا للعرش فكونه ربا للكرسي والأرض والسماء بالأولى. رب العرش العظيم حسبي الله ونعم الوكيل لا حول ولا قوة إلا بالله العلي العظيم. آخر سورة براءة والحمد لله وحده فرغنا الحمد لله. ما فهم يفهم، لابد أن تمشي بالحكمة بالحكمة. من يعرف من أول بدأت سورة الأنفال إلى الآن أنا أعرف ما كنت عليه. ስለዚህ ጊዜውን አይተህ ነብያችን መክረውና ወላሂ በራስህ አይደለም امشي بالحكمة فتوكل عليه يكفيك። አማ ዝም ብለህ መወከል እያልክ ዝም ብለህ ሜዳ ላይ ብታድርን 1 ሚሊዮን ብር ይዘህ መርካቶ መንገድ ላይ ብታድር አላህ ይበቃኛል ብትል አይበቃም። እቤትህ ባንክ አስገብተህ ጠበቅ። ግመሉን አስሬ ልመካ ለቅጨው ልመካ አላቸው። እሰርና ተመካ እንጂ ለቀኸው በዲያ ሜዳ ላይ ለቀህ ጠብቀልኝ ትላለህ እንጂ አሰረው። ግመል የሚታሰር ነው፣ በቅሎ አህያ የሚታሰር ነው። ጫካ አህያህን ጥለህ ተመተህ አላህ ጠብቀልኝ ያበለ። አዎ ሚስት አግባና ልጅ ስጠኝ በለው። ተወከል አለይ ልጅ እንዲሰጥህ ተመካ። መርካቶ ገባና ነግድ ትርፉ ስጠኝ አክበረኝ በልና ለምን። أما إذا جلست في المسجد فتتوكل عليه لا። እሺ ኢንሻአላህ እዚህ እናቆም አለ ሰዓት እሺ ሱረቱ ዩኑስ ተፍሲሩ ሱረት ዩኑስ። يونس رجل واحد من الأنبياء. كل سورة له اسم، من الذي يسميه؟ الرسول عليه الصلاة والسلام. أسماء القرآن توقيفية، ማንም ሰው እንዲያገኘ ቁርአኑን ስም ሊሰጠው አይችልም። أسماء الأنبياء وأسماء الله سبحانه وتعالى توقيفية። ያላህን ስም ዝም ብለህ የወደድከውን ልትሰጠው አይገባም፣ ብልግና ነው። ቁርአኑም እንዲህ ስሙን ነብያችን ነው ስሙን የወሰጡት ነው። አንድ ተውስጡ ባለው ይሰጡታል። ሕክማው ቢገባህም ባይገባህም ሱረቱ ዩኑስ ተብሏል። بسم الله الرحمن الرحيم. ألف لام را ألف لام را. هذه أسماء الحروف 1 2 را 3 ሶስት ፊደል ላይ ናቸው። አሊፍ ላም ራ። ላም አይደለም ታነባት ላም ሚም እያልን የምናነበው ፊደሉን አይደለም ማየት ያለብህ። አሊፍ ጥቧል ሲነበብ እንዴት ነው? ጣፍቶ እንዳየን ስንታነበው እንዴት ነው? አሊፍ ስንት ነው? አሊፍ አሊፍ ሁለት ሶስት ፊደል። ስለዚህ እቺ አሊፍ አለህ አሊፍ እንደገና ላሚቱን ጥፏል አነባብሮት ነው እንጂ ላም ብለህ አነበብከው። እንደገና ራ ነው አይከው ራ አልከው። إذا ما معنى ألف لام را؟ مر لنا في سورة البقرة لا نعيده هنا. እዚህ ልንመልሰው አይገባም ማለት ነው። لأن الحروف لا معنى لها إلا إذا ضمت إلى الاسم أو إلى الفعل.
ሐርፎች ፊዕል ጋር እስም ጋር ታልተረከቡ ብቻ ማዕና የለውም። ስለዚህ አሁን ስምም ላይቅ አልሆነ ፊዕልም ጋር ታይረከብ ዝም ብሎ አሊፍ ላም ራ አለ፣ አሊፍ ላም ሚም ሷድ አለ፣ ያሲን አለ። ያሲን ማለት ስንት ፊደል ነው? ያ ሲን ሁለት ፊደል ነው። የነብዩ ስም ነው። አንተ ያሲን ብለህ ስለተጠራህ የነብዩ ስም ትላለህ። ነብዩ ማዕና በሌለው አይጠሩም። حاشا يسمى بهذا الاسم لأن أسماء الرسول لها معاني ليست جوفا كالحجر። የነብያችን ሁሉ ማዕና አለው። ስለዚህ ጧሃ የነብያችን ስም ነው። هذا يجهل الجاهل الذي يقول هذا። ያሲን የነብያችን ስም ነው። የነብያችን ስም ማዕና የሌለው የለም። ጧሃ ሁለት ፊደል ነው፣ ليس له معنى። ስለዚህ እነዚህ ሁሉ ማዕና የላቸውም። ምን ማለት ነው ማዕናው? الله ورسوله أعلم። بعض المفسرين قالوا የሚገባውም ይሄ ነው ካላወቀ ሰው። ሌላው ደግሞ ብዙ ብዙ አለ። እብነ ከሲር ሄዱበት እንትን ሄዱበት ግን ዓላማ لكون القرآن معجزة ቁርአን ሙዕጂዝ ለመሆኑ ምን ኢሻራ ነው። ኢሻራ ታውቃለህ? በመኪና መንገድ ላይ ምልክት የሚያደርገው ምንድነው? ትራፊክ ያኮ ንግግር ነው። አሁን ይሄ ኢሻራ ነው። ምንድነው ኢሻራው? هذا القرآن الكريم الذي أعجزكم أن تأتوا بسورة بسطر واحد አንድ ሰጠር ለማምጣት ያቃታችሁ ከነዚህ ፊደሎች የመጣ ነው። እናንተም አምጡ ብሎ ለኢጃዝ የመጣ ነው። ለይህማ ብሎ አሊፍ ላም ብሎ ሁልጊዜ ቁርአንን ነው የሚያስከትለው። ያሲን والقرآن الحكيم صاد والقرآن ذي الذكر ደግሞ ሁሉም ትንሽ ናቸው እንጂ ሁሉም መኪ ናቸው። ስለዚህ إشارة إلى إعجاز القرآن ከነዚህ 28 ፊደሎች ከአያታችሁ ጀምራችሁ የምታውቋቸው ነው የተጻፈው ቁርአንና እናንተ ደግሞ መሐመድን የምትበልጡ ናችሁ። ማንበብ አይችልም መጻፍ አይችልም። ለምን አፍሰው ፍሷ ናችሁ? የራሳችሁ ቋንቋ እኮ ነው። ጣፉና አቅርቡ እስቲ እናንተም ለማለት ነው። በራሱ ቋንቋ ጣፍና አንጣ ለማለት ነው ብለዋል። تلك ይህቺ ይላል أي هذه الآيات أي هذه الآيات የቷ التي في سورة يونس ሱረቱ ዩኑስ ያለችው ሁሉ አያት آيات من القرآن الكريم تلك آيات الكتاب تلك آيات الإضافة بيانية من الكتاب الحكيم ማለት ነው። ይቺ ሱረቱ ውስጥ ያለ አያቶች ተቁርአኑ አያት ናቸው። ሌላ ንግግር አይምሰልህም ቁርአን ነው ማለት ነው። تلك آيات الكتاب آيات من الكتاب الحكيم المحكم محكم ማለት ማንም ሊሽረው የማይችል ውስጥ ያለውን ደግሞ ይሄ በዚህ ይለወጥ የማይባል ማንም ሊያፈርሰው የማይችል ጫም ቀን ድረስ ولو كثر أعداؤه لا يقدرون أن يغيروا نقطة واحدة لأن الله سبحانه وتعالى كفل له إنا نحن نزلنا الذكر وإنا له لحافظون. እሺ أكان للناس عجبا الله سبحانه وتعالى يقول ለሰዎች ማስገረሚያ ሆነ እንደ ነብይ መላካችን ሹክር አድርጎ መቀበል ሲገባቸው እንደ መሐመድ ተላከ ብለው ይገርማቸዋል። أكان للناس عجبا መገረሚያ للناس لأهل مكة ولغيرهم من المشركين الذين يتعجبون ببعثة محمد عليه الصلاة والسلام أن أوحينا أن مفسرانች أوحينا ያለው ፊዕሉ ወደ ስም ይለወጣል። إيحاؤنا أكان للناس عجبا إيحاؤنا እኛ ወህይ ማውረዳችን ማስገረሚያ ነው። ወደ رجل ወደ አንድ ሰውዬ ማን ያ ሰውዬ إلى رجل ወደ አንድ ሰውዬ منهم ተሳቸው የሆነ ሙሐመድን ባይሆን ሌላ ይሁን ከሳቸው እሳቸውን የሚያስጠነቅቅ የሚመክር የሚያስተምር መላካችን ያስገርማል። أن أنذر الناس ሰዎችን አስጠነቅቅ ብለን አስጠንቅቃቸው የሚያጠፋቸውን እንዳይሰሩ የሚያለማቸውን እንዲሰሩ በዱንያም በአኺራ። ይሄ ደግሞ ሹክር የሚደረግበት እንጂ የሚትገረሙበት አልነበረም።
ስለዚህ ተዋቸው። وبشر الذين آمنوا بك وبالله በአላህና በነብዩ ባመኑት ግን አበሽራቸው፣ ተዋቸው እሳቸውን። وبشر الذين آمنوا ያመኑትን ሰዎች ሴቶቹን ወንድሞቹን ጀነት አበሽራቸው። ምንድነው ያበሽሯቸው? በምን? أن لهم قدم صدق من إضافة الموصوف للصفة من إضافة الموصوف موصوف ማን ነው? ቀደም صفة ያለው صدق ነው። لهم قدم صدق አዎ ቀደም ያልከው يعني سلف ቀደሙ ማለት ምንድነው ማለት ነው? ሰለፉን ሰለፍ ማለት ምንድነው? ተቀድሞ የሚጠብቅህናል። በአረበኛ ተፈሰረው ቀደሙን አይ አጅሩን ሙተቀድሙን የተቀደሙ የሚጠብቅ ደመወዝ አላቸው። ወሄ الجنة أن لهم قدم صدق أن لهم قدم صدق እውነት የሆነ ተቀዳሚ አጅር አላቸው። ተቀዳሚ ማለት አሁን አንተ ወርታይ ደርሰህ አስቀድሞ የሚሰጥህ ነው። ደግሞ ወደፊት ትትሄድ ወደ ሐረር ትትሄድ ናዝሬት ይጠብቅሃል ወይ ሐረር ይጠብቅሃል። ተከጅዛው ቁጭ ብሎ አገኘው። ሁለቱም ተቀዳሚ ይባላል። ተቀዳሚ ወደዚህ መጣና ወሩ ታይደርስ ደረሰ ማለት ነው። እኛ ደግሞ ይሄን ፈልገን አይደለም ሰራ እዚህ እንዲሰጠን አይደለም እንዲሰጥ ትፈልጋለህ? እዚህ ጀነት አትፈልግም? بعملك الصالح تبغى الأجر متقدم؟ لا ማንም ፈልገው الجنة። ስለዚህ ሙተቀድም ማለት አሁን ሙራዱ ተቀድሞ እሳቸው ታሄዱ ፊታቸው ጀነት የሚያገኛቸው ነው። يجدونه في قبرهم وفي عرصات القيامة وعند الصراط ጀነት። ይሄ የሰሩትን ስራ ሁሉ ተዘጋጅቶ ሁሉ ቀብር ጀምሮ የተቀድሞ ያገኛቸዋል። አበሸራቸው أن لهم قدم صدق እውነት የሆነ የተቀደመ አጅር ተረጋግጦላቸዋል። إذا كان قدم صدق ሲሆን ነው። ቀደሙ ሲርቅ አለ እውነት የሆነ አጅር አላቸው። ለማን? ለእውነተኛው ሰውዬ لمن يتبع بالإحسان እማን ዘንድ ነው ያ ቀደመ ሲርቅ? عند ربهم የጌታቸው ዘንድ ጀነት። قال الكافرون ከሃዲዎች ብለው ይላሉ ብለው አሉ። ምን አሉ? إن هذا ይህ ሰውዬ ይሄ ረጁል ይሄ ረሱል ልኬዋለሁ እያለ አላህ ብሎኛል የሚለው ሰውዬ ግልጥ የሆነ ድግምተኛ ነው። እንደው ጭራሽ ቀርበውት የማያውቁት አብረውት እያደጉ ሰው ጋር ተብልቀው የማያውቁ በግ እያገዱ የሚጠርጉ لساحر لسحر مبين ብለዋል። ለቁርአን መልሰው إن هذا لسحر مبين ግልጥ የሆነ ሲህር ነው ይሄ ቁርአን አሉ። ትሰማው አእምሮህን ይለውጥሃል። ወይን መሐመድ የራሱ ሳሂር ነው፣ ቁርአኑ የሱ ሲህር ነው። وهذا علامة إعجازه ቁርአን እንዲያሸነፈው እሱ ምልክት ነው። لما عجزوا أن يردوا ولا ጀዋብ ሲያጡ ጊዜ መጨረሻው የተሸነፈ ሰው ምንድነው የሚለው? ድግምት ነው። ሁሉም ነብያቶች የተባሉት ነው፣ አንተ ብቻ አይደለም አላቸው። إن هذا لساحر مبين ومرة قالوا مجنون لماذا أجعل الآلهة إلها واحدا እንዴት አንድ ብቻውን ጌታ ሌሊት ቀኑን 12ቱን ወር ሁሉ እንዴት ይችላል? ዓለሙን ሁሉ እንዴት መላእክተኛ ተበታችሁ ተለለ የሚያስተናብር የሚነግረው ተለለ። هم أقمه من الحيوان من الحيوان هيا እናቁም ኢንሻአላህ።